ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ታማኝ ወቅታዊና ፈጣን ሀገራዊ መረጃዎችን በፍጥነት ለማግኘት የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ ግብዣዬ ነው። በዚህ ሰዓት የመረጃ ጊዜ ከማስደምጣችሁ መረጃዎች መካከል ከተለያዩ የአደባባይ በዓላት፣ ከከፍተኛ ሀገራዊ ጉዳዮች እንዲሁም ከሚዲያ ጠፋ ብለው የከረሙት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያን ጉዳይ በሚመለከት የተሰማ መረጃ አለ። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ቤተ ክህነት በመሄድ ፓትርያርኩን አግኝተው አነጋግረዋቸዋል። ለመሆኑ ብፁዕ አቡነ ማትያስና ጠቅላይ ሚኒስትር ዶክተር አብይ አህመድ ምን ተነጋገሩ? የማስደምጣችሁ መረጃዎች ይኖራሉ። በሌላ በኩል ክቡራን አድማጮች እንዲሁ የምታደምጡት መረጃ ደግሞ ከዚህ ቀደም በኢትዮጵያ ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላን ጨምሮ በተለያዩ ወታደራዊ አመራሮች እንዲሁም ጠቅላይ ሚኒስትር ዶክተር አብይ አህመድም ጨምሮ የህወሓት ቡድን ዱቄት ሆኖ ተበትኗል ሲሉ መግለጻቸው አይዘነጋም። ይህንንም ከተናገሩ በኋላ የህወሓት ቡድን በአማራና አፋር ክልሎች በመዝለቅ በተለያዩ ንጹሃን ዜጎች ላይ አሳዛኝ ጭፍጨፋ ፈጽሟል። ይህንን በሚመለከት ዱቄት ሆኖ ተበትኗል ያላችሁት ቡድን አሁን ላይ እንዲህ ጥቃት አድርሷል። ይህም በተመለከተ ምን ምላሽ አሉት ሲል ጋዜጠኛ መሳይ መኮንን ለኢትዮጵያ ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ጥያቄውን ሰንዝሮላቸዋል። ጀነራል ብርሃኑ ጁላ ምን ብለው መለሱ? የማስደምጣችሁ ይሆናል። በሌላ በኩል ኢትዮጵያ የቀጠረችውን የድለላ ወይም የሎቢስት ድርጅት በተመለከተ የወጣውንም መረጃ የማስደምጣችሁ ይሆናል። ፖለቲኮም በዛሬ ዘገባው ይህንን በሚመለከት ሰፊ መረጃ ይዞ ወጥቷል። እስከ ፍጻሜ ቆይታችሁ እነዚህን ጉዳዮች እንድታደምጡ እንደ ሁልጊዜው ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም የኢትዮጵያ የፌዴራል መንግስቱ አሸባሪውን የህወሓት ቡድን ሙሉ በሙሉ መደምሰስ መቻሉንና ቡድኑ ወደፊት መቀጠል የማይችልበት አቋም ላይ እንዲደርስ መደረጉም በተደጋጋሚ ሲገለጽ የነበረ ሲሆን ቡድኑም እንደ ዱቄት ተበትኗል በሚል ተገልጾ ነበር። ታዲያም ይህ ከሆነና የኢትዮጵያ መከላከያ ሰራዊትም የትግራይ ክልልን ለቆ ከወጣ በኋላ የሽብር ቡድኑ ወደፊት በመምጣት በአማራና በአፋር ክልሎች ወረራ መፈጸሙና በርካታ ጥፋት ማድረሱን በመጥቀስ ታዲያም ወደፊት መቀጠል የማይችልበት ደረጃ ላይ ከደረሰ ይህ ለምን ተፈጠረ በሚል ጋዜጠኛ መሳይ መኮንን ለኢትዮጵያ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ጥያቄውን ሰንዝሯል። 250 ሺህ የልዩ ኃይል አባላቱን የመከላከያ ሰራዊቱን የከዱ ኃይሎችና የሚሊሻ እንዲሁም ጡረታ የወጡ አባላቱን በማካተት 200 ሺህ ሰራዊት ያሰለፈውን የህወሓትን ቡድን ለሀገር ስጋት በማይሆንበት ደረጃ አውድመነዋል ያሉት ጀነራል ብርሃኑ ጁላም በወቅቱ የሰሜን እዝን ከወረረውና አባላቶቻችንን ይዞ ከነበረው ኃይል አባላቶቻችንን ማስለቀቅና የጦር መሳሪያዎቻችንንም መልሰን መማረክ ከመቻላችንም በላይ ቡድኑ በሌሎች የሀገሪቱ አካባቢዎችም ሲመራቸው የነበሩ ግጭቶችንና ጥቃቶችንም መቀነስ ችለናል ሲሉም ለዚህም ተጠቃሽ የሆነው ደግሞ የህወሓትን ኃይል ሱዳን ተቀምጠው ሲመሩትና ሲዘውሩት የነበረውና በቤንሻንጉል ጉሙዝ ክልል በተለይም በመተክል ዞን በንጹሃን ላይ ጥቃት ሲፈጽም የነበረው ታጣቂው ኃይል አሁን ላይ አቅም አጥቶ መቅረቱን አካባቢውም ወደ መረጋጋት መመለስ መቻሉን ገልጸዋል። ይሁንና የፌዴራል መንግስቱና የሌሎችም በአጭር ጊዜ ውስጥም መቆጣጠር ችሎ የነበረውን የሀገር መከላከያ ሰራዊት በክልሉ ሰብአዊ እርዳታ እንዲደርስ ከማድረግ በተጨማሪ የግብርና ስራዎችንም እንዲመሩ፣ ትምህርት ቤቶችም እንዲከፈቱ፣ የመሰረተ ልማትና እድሳቶችና ግንባታዎችም እንዲከናወኑ እየሰራን ባለንበት የትግራይን ህዝብ ከግጭት አገግሞ እንዲቋቋም እየሰራን በነበረበት ወቅት አሸባሪው የህወሓት ቡድን ህፃናትና አረጋውያንን ሳይቀር በማሰለፍ ውጊያ ለማካሄድ ሞክሯል ያሉት ጀነራል ብርሃኑ ጁላ የመከላከያ ኃይላችንንም ህዝብን ለማዳን እንጂ ከህዝብ ጋር ለመዋጋት የተነሳ ባለመሆኑ በወቅቱ የትግራይ ክልልን በመልቀቅ ሰብአዊነትን መሰረት ባደረገ መልኩ ክልሉን ለቆ ለመውጣት ተገዷል ብለዋል። በመሆኑም በጠቅላይ ሚኒስትሩ እንዲሁም በመከላከያ ሰራዊት አመራሮች ሳይቀር የህወሓት ቡድን እንደ ዱቄት ተበትኗል ተብሎ ከተገለጸ በኋላ የመከላከያ ሰራዊት ክልሉን ለቆ ለመውጣት ያስገደደው ምክንያት በእርግጥም ለህዝብና ለሰብአዊነት ሲሰራ የነበረው የመከላከያ ኃይል ህፃናትና ሴቶችን ከፊት በማሰለፍ ጥቃት ሲከፈትበትና ቡድኑ ህዝቡን በማስገደድም ወደ ውጊያ መላክ ሲጀምር በውጊያው ላይ ከፊት እንዲሰለፉ የተገደዱት ሴቶችና ህፃናትን ማጥቃት አልፈቀደም ያሉት ጀነራል ብርሃኑ ጁላ ሰራዊቱም ሊያድነው ሲታገልለት የነበረውን ማህበረሰብ ወደ ጦር ሜዳ ሲሰለፍና ተዋጊው ኃይልም በንጹሃን ሲከለል ውጊያውን ማስቀጠል ባለመቻሉ ከክልሉ ለቀን ልንወጣ ችለናል ሲሉ ቡድኑንም በእርግጥም እንደ ዱቄት ልንበትለው ችለናል። ለዚህም ነው ያሰለፋቸውን 250 ሺህ ተዋጊዎች የደበቀውን የጦር መሳሪያ አልቆበት አሁን ላይ ህፃናትን ለውጊያ በማሰለፍ የተገደደው ሲሉ በሙያዊ አገላለጽ ቡድኑን በትክክል መደምሰስ ችለናልም ብለዋል። በመሆኑም ሰብአዊነትን መሰረት ባደረገ መልኩ ክልሉን ለቀን ስንወጣ የህወሓትን ቡድን አሸንፈን እንደነበር ማሳያው አንድም የጦር መሳሪያ ሳንተው ምንም አይነት የደፈጣ ውጊያ ሳይገጥመን መውጣት መቻላችን ነው ያሉት ጀነራል ብርሃኑ ጁላ ጦርነት በጦርነት ሜዳ ከሚታየው አካላዊ ውጊያ ባለፈ ኢኮኖሚያዊ፣ ፖለቲካዊና ስነ ልቦናዊ ነው። በዚህም ረገድም የኛ ኃይል አሸባሪውን ቡድን መርታት ችሏል ያሉ ሲሆን ቡድኑ ለሀገር ስጋት በማይሆንበት ደረጃ እንደሆነ እየተገለጸ በአማራና በአፋር ክልሎችም ጥቃት መፈጸም የቻለ መሆኑን በሚመለከት ከጋዜጠኛ መሳይ መኮንን ለቀረበላቸው ጥያቄ ኤታማዦር ሹሙ ሲመልሱም ቡድኑ በመከላከያ ሰራዊት ላይም ጥቃት በፈጸመበት ወቅት በአፋጣኝ በሀገሪቱ የተለያዩ አካባቢዎችም ጥቃት ለማድረስ አልሞ የተነሳ ቢሆንም ጉዞን ገተን ማስቀረት ችለናል። አሁንም ቢሆን በአማራ ክልል የተለያዩ አካባቢዎች እያደረሰ ላለው ጥቃትም ለፈጸመው ከመጠን ያለፈ ጥፋትም የሚገባውን ቅጣት እንሰጠዋለን፣ ይህንንም እናምናለን ብለዋል ጀነራል ብርሃኑ ጁላ ለጋዜጠኛ መሳይ መኮንን። ሌላ ዜና፣ ባልተጠበቀ ሁኔታም ከሚዲያም መጥፋታቸውና በተለያዩ የአደባባይ በዓላትና ሀገራዊ ጉዳዮችም ላይ ከተገኙ ረዘም ላለ ጊዜ የተቆጠረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ለምን ጠፉ በሚል ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ቤተ ክህነት በመጓዝ ብፁዕ ወቅዱስ አቡነ ማትያስን በአካል አግኝተው አነጋግረዋል። እንደ አደባባይ ሚዲያ ዘገባ ከሆነ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ቤተ ክህነት በመጓዝ ለምን ከአደባባይ በዓላትና ከሀገራዊ ጉዳዮች ላይ ጠፉ፣ ለምን አልታዩም፣ ለምንድን ነው በሚል ከጠቅላይ ሚኒስትር ዶክተር አብይ አህመድ ጥያቄ የቀረበላቸው ብፁዕ ወቅዱስ አቡነ ማትያስ እኔ ባልገኝም ተወካይን ልኬያለሁ በማለት ለጠቅላይ ሚኒስትሩ ምላሽ ሰጥተዋል። ነገር ግን ጠቅላይ ሚኒስትር ዶክተር አብይ አህመድ በጥያቄ አክለውም ለምን እርሶ መገኘት እየቻሉ ወካይ ይልካሉ በሚል ላነሱት ጥያቄ ጫና እየደረሰብኝ ነው፣ በዙሪያዬ ያሉትን ሰዎች ታስራላችሁ፣ ትፈታላችሁ፣ ስለዚህም ጫና አለብኝ በማለት ፓትርያርኩ ለጠቅላይ ሚኒስትሩ ምላሽ ሰጥተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም ለምን እኔን ቀጥታ አያገኙኝም? ሁሌም እኔን በቀጥታ የሚያገኙበት ልዩ ቁጥርም አሎት። እኔና እርሶ ተገናኝተንም ለእኔ ነግረውኝ ያልተፈታ ምን ችግር አለ? እርሶ ባለስልጣናትም በቀጥታ ከኔ ጀምሮ ሁሉንም ማግኘት ይችላሉ በማለት ገለጻ አድርገዋል። የተለያዩ ጉዳዮችን በተመለከተ ጦርነቱንም በተመለከተ ፓትርያርኩ ላነሱት ጥያቄ በፖሊስና በደህንነት አካላትም ትክክለኛው መረጃ እንዲያገኙ ገለጻ እንዲደረግላቸውም ተደርጓል። የአደባባይ በዓላትም እንዳይጠፉ በሀገራዊ ጉዳይም እንዲሳተፉ ጠቅላይ ሚኒስትር ዶክተር አብይ አህመድ ለፓትርያርኩ ጥያቄ እንዳቀረቡላቸው አደባባይ ሚዲያ ዘግቧል። በሌላ ዜና በኢትዮጵያ በትግራይ ክልል ጉዳይ በፌዴራል መንግስቱ ላይ ከፍተኛ ጫና ለማድረስ ጥረት እያደረገ የሚገኘውን የአሜሪካ መንግስትን ለማግባባት እየሻከረ የመጣውንም የሁለቱ ሀገራትን ግንኙነት ለማጠናከር የቀድሞው የአሜሪካ ከፍተኛ ባለስልጣናትን ያካተተ የአግባቢዎችን ቡድን ወይም ሎቢስትን የተቀጠረ ሲሆን በቡድኑ ላይም ሳይካተቱ የቀሩ ወሳኝ መሆናቸውን የተጠቀሱ ሰዎችንም በስምምነት ውስጥ የማስገባት ስራ እየተሰራ እንደሆነ ፖለቲኮ የተሰኘው ጋዜጣ አስነብቧል። የኢትዮጵያ መንግስት በአሜሪካ የቀድሞ ዲፕሎማት የነበሩት ጆ ጋርሺያን በሀገሪቱ ከወራት በፊት ከቀጠረው ሜርኩሪ በተሰኘው አግባቢ ወይም ሎቢስት ድርጅት ውስጥ ከሚገኙት አግባቢ አባላቱ ጋር እንዲካተቱ ማድረጉን ያነሳው ይኸው ዘገባም ከዚህ ቀደምም የፍሎሪዳን ግዛት በመወከል የሀገሪቱ ምክር ቤት አባል የነበሩት ጆ ጋርሺያ የአሜሪካ መንግስት በትግራይ ክልል ጉዳይ ጫና እያሳደረበት ያለውን የኢትዮጵያን መንግስት በመወከል ከባለስልጣናቱ ጋር ውይይት የማድረግና የማሳመን ስራም እንደሚሰሩ አስነብቧል። ሜርኩሪ የተሰኘው በህግ የተቋቋመው ድርጅት በአሜሪካ የኢትዮጵያ አምባሳደር አቶ ፍጹም አረጋ አማካይነት ባሳለፍነው ነሐሴ ወር ለኢትዮጵያ ለመስራት ስምምነት እንደተፈረመና ከዚህ ቀደም ከኢትዮጵያም የሰላም ሚኒስትር ጋር ተፈርሞ የነበረውን ቬኔብል የተሰኘውን ድርጅት ውል በሚያዝያ ወር አብቅቶ እንደነበር ያስታወሰው ዘገባው በሜርኩሪ ድርጅት ውስጥ ተካተው የኢትዮጵያን ጉዳይ ከያዙት ባለስልጣናት መካከልም በባይደን አስተዳደር ከፍተኛ ስፍራ ያላቸው ሴናተር ክሪስ መርፊ ረዳት የነበሩትም አሪ ሮዝ ሮስትሮይን እንዲሁም ዲሞክራቶቹ ባለስልጣናትም አሽሊ ባውማንና ዊሊያም ኦግቦሮንን እንደሚያካትት ጠቅሶ ሜርኩሪ የተሰኘው ድርጅት በሀገሪቱ ፍትህ ሚኒስትር በኩል በፈረመው ውል መሰረትም ስምምነቱ እስከ ህዳር ወር ድረስ እንደሚቆይና የኢትዮጵያንና የአሜሪካ መንግስትን ለማግባባት ከባለስልጣናቱም እንዲሁም ከሚዲያዎች ጋርም ያለውን ግንኙነት የማመቻቸትና የማማከር እንዲሁም የማስተባበር ስራዎችንም ለኢትዮጵያ መንግስት እንደሚሰራ መገለጹን ጠቁሟል። የኢትዮጵያ መንግስትን በመወከል የማግባባት ስራን የሚሰራው ድርጅቱ በአሜሪካ ከሚገኘውና በኢትዮጵያውያን ዲያስፖራ አባላት ቡድን በኩል የአሜሪካና ኢትዮጵያን ህዝባዊ ጉዳዮችን ኮሚቴ ጋር ባደረገው ስምምነት መሰረትም የ100,000 ዶላር ክፍያ እንደሚፈጸምለት ማረጋገጡን የጠቀሰው ፖለቲኮ ጋዜጣ አዲስ የተጨመሩት ጆ ገርሺያ ምንም እንኳን ከቀድሞው የምክር ቤት አባላት ቶቢ ሞፌት እና ዴድ ቪተር ጋር ቀድሞው ስማቸውም ተካቶ የነበረ ቢሆንም ከስምምነቱ በኋላ ግን በኮሚቴው በኩል በአግባቢነቱ ስማቸው ከተዘረዘሩት ባለስልጣናት ጋር ሳይጠቀሱ እንደቀሩም በስተመጨረሻም ሊካተቱ እንደቻሉ በስፋት አስነብቧል። ባሳለፍነው ሚያዝያ ወር የተቋቋመውና በኢትዮጵያ ውስጥም ከሚገኙ ፖለቲከኞችና የፖለቲካ ተቋማት ጋርም ምንም አይነት ግንኙነት እንደሌለው ያስታወቀው ከሜርኩሪ ድርጅት ጋርም ስምምነት ላይ የደረሰው ኮሚቴው በአሜሪካና ኢትዮጵያ ግንኙነት እንዲሁም ወሳኝ በሆኑ የጋራ ጉዳዮችና አጀንዳዎች ላይ እንደሚሰራ ያስታወቀ ሲሆን በትግራይ ክልል ግጭት ምክንያትም ተጨማሪ ማዕቀብና ጫናዎችም በኢትዮጵያ መንግስት ላይ ለማሳረፍ ጥረት እያደረገ ያለው የጆ ባይደን መንግስትም ለማግባባት ከኢትዮጵያ ባለስልጣናት ጋር ውይይት የሚያደርጉበትን አግባብ በመፍጠር እውነታውን እንዲረዱ ለማድረግ ሲባል ከአሜሪካ መንግስት ባለስልጣናት ጋር ግንኙነት ያላቸው ወሳኝ ሰዎችን ያካተተ የአግባቢዎች ቡድን ለመቅጠር መወሰኑን አስታውቋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃም ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።